السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው። እንዲሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬ መጥተናል። እንግዲህ እሱም ምንድን ነው የመጣንበት ይህንን ቪዲዮ ማለት ነው ለሳሚ ቲዩብ አድርሱልኝ። ሳሚ እባክህን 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 ምክር በቃን፣ ምክር ሰለቸን። እኛ ሾጥ ሊያረገን ነው፣ ጠሽ ሊያረገን ነው ጭንቅላታችን። እና ብዙ ነገሮች እየተፈጠሩ ነው። ሰሞኑን ደግሞ በዚህ ቲክቶክ ላይ ስብስብ እያሉ group ላይ ተሰባስበው ወደ አምስት ስድስት እንትን ይሆኑና ልጆች ሆኑና እኔ ተመካክረው ይምጡ፣ ተደዋውለው ተዘጋጅተውበት ይምጡ። ደግሞ ሴቶች ናቸው። ባንዲራ አድርገው አንዷ የኦሮሞ ባንዲራ አድርጋለች፣ አንዷ የማረቆ፣ አንዷ የኢትዮጵያ ባንዲራ አድርጋለች፣ አንዷ ደግሞ የትግሬ አርጋ ምናምን በቃ ባንዲራ እንደዛ ለጥፈው ለጥፈው profile ግማሾቹ እነው የሚል አህያ profile አርገው፣ ግማሾቹ የሆነ ድመት ያለ ድመት profile አርገው የተለያየ እኔ ተደዋውለው ሆነው ምን አስበው እንደሆነ ሌላውን ሰው ለመበከል ወይም ደግሞ ዘረኛ ለማድረግ ሆን ብለው የሚሰሩ ልጆች አሉ። እሱንም ቪዲዮ አሳያችኋለሁኝ እና ተከታተሉኝ እስቲ ቪዲዮውን ላሳያችሁ።
13 ዓመት በኋላ ከሳውዲ ነው የገባችው። ከዛ እዚህ አጎቶቿ ጋር ነው ያረፈችው። አጎቶቿን ካልጋበዝኳችሁ ሙች እገኛለሁ ብላ ይዛቸው እነሱ በእነሱ መሪነት እሷ ከፋይ ጋባዥ ነች፣ መሪ ደግሞ እነሱ ናቸው። ከዛ በጣም የሚገርም ቦታ ካልወሰድኳችሁ ሙቼ እገኛለሁ ትላለች። እሺ እንሄዳለን። እንዴ አንቺ ከጋበዝሽን ጎረቤት አልቀረ ዘመድ አዝማድ አልቀረ በሚኒባስ ጭቅ ተደርጎ ተጭኖ ወደ ደብረ ዘይት ኩሪፍቱ። በሕይወቷ ኩሪፍቱን አይደለም ደብረ ዘይትን አታውቀውም ይች ልጅ። ከአረብ ሀገር ነው የመጣችው። አጎት ተብዬው ውስጥ ጤነኛ ነው አይደለም? ጤነኛም አይደለም አጎትየው። እንዴት ከአረብ ሀገር የመጣ ገንዘብ ብዙ እንዳልሆነ እያወቀ እንዴት ኩሪፍቱ ይዟት ይሄዳል? አምስት ቤተሰብ ከእሷ ጋር ስድስት ቤተሰብ ይዛ ሄደች። ፓኬጅ ነው። ህጻናቶች አሉ። Water እንትን አለው። Water ውሃ፣ የውሃ water park አለው። ምን አለው? ሙሉ ፓኬጅ ነው። እስኪ ገምቱ ስንት ብር ያወጣች ይመስላችኋል? ከአረብ ሀገር መጥታ ቢያንስ የሆነ ነገር ሳትይዝ የሆነ ነገር ሳታደርግ ገና ማጥፋት ከጀመረች ይች ልጅ ከዛ ራሷ እኮ ነው የምትነግረኝ 60,000 ብር ከፍላ ኧረ እንደው ኧረ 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 ምን እንደምላችሁ አላውቅም። እኔ አንዳንዴ ማመን ያቅተኛል። ምን እያደረጋችሁ እንደሆነ አታውቁትም። የምታደርጉትን እንኳን መንጠራራት የምትጠራሩትን እንኳን አታውቁም። መጀመሪያ ሰው እስኪ ዝንጀሮ እኮ ሙሉ ለሙሉ እሾ ተወራ በእሾ ተወግታ መጀመሪያ ምኑ ጋር የምንቀልልኝ ሲሏት ቂጤን መቀመጫዬን አለች አሉ። መቀመጫሽን ሳታደላድይ ጋባሽ ቤተሰብ እናት አባትሽን ሳታይሽ አጎትሽ ዘመዶች እንደዚህ ጋበሽ፣ የእናትሽ ዘመዶች ደግሞ ምን ያህል እንደምትጋብዣቸው በቃ አንቺ ቡኩን ወወኩን ነሽ፣ አንቺ ተበላሽ ነሽ አልኳት። በቃ እኔማ ኩዌት ወደ ኩዌት process። እኔ እንደው አንዳንዴ ጤነኞች ናችሁ ወይ? አንዳንዴ ግራ ይገባኝ። ይሄ አለማወቅ እንደሆነ ይገባኛል። አለማወቅ ስለሆነ እኮ ነው እየተነጋገርን ያለ ነው። እባካችሁ ይህንን ፕሮግራሜን እቀጥለዋለሁ። አሁን ግን ወሳኝና አንገብጋቢ የሆነ ጉዳይ ልንገራችሁ። በጣም important የሆነ ጉዳይ ከቻላችሁ ለቤተሰቦቻችሁ እዚህ ንገሯቸው። ሰው የቤይሩት ዜጎች ወደ ሌላ ሀገር ለመሰደድ የሚበሉት አጥተው ወደ ሌላ ሀገር ለመሰደድ እየተዘጋጁ ያሉት ሰዎች ወደ ቤይሩት ይህን ሁሉ ሰው የምታግዙ ሰዎች አላችሁ። እኔ ከመረጃ ጋር ነው የምነግራችሁ። እባካችሁን እህቶች፣ እባካችሁን ቤይሩት የሚባል ሀገር ሰው ባይሄድ ነው የምመክረው። ምክንያቱም አሁን ላይ ቤይሩት እንኳን አይደለም እንትን ልታደርጉ የሚበሉት የላቸው። ምንድን ነው የሚሆነው? በቃ ብዙ ሰው ኪሳራ ነው የሚገባው። ብዙ ሰው ነው የሚጎዳው። እውነቴን ነው የምነግራችሁ። እባካችሁ ወደ ቤይሩት በጣም ብዙ ሰው እየተጓዘ ነው።
ሰው ቤሩት አሁን ደላላ እንደው ነፍሳችሁ ሲማራል ወይ? እንደው ጤነኞች ናችሁ ወይ? በልታችሁ ነገሩ እናንተ ህሊና የሚባል ነገር የላችሁ። ሰው ወደ ሌላ ሀገር ይልካል፣ ወደ እንትን ወደ ቤሩት። እኔ እንደው አንዳንዴ የምትሰደዱበትን እንኳን ማወቅ አለባችሁ። ወደ ቤሩት እባካችሁን አትሰደዱ። ወደ ጆርዳን እባካችሁ አትሰደዱ። ወደ ጆርዳንና ወደ ቤሩት የሄደ ሰው በራሱ ላይ የወሰነ ሰው ገንዘብ አታገኙም፣ ጤነኛም አትሆኑም። ይሄን አድርጉ። ወደ ጉዳያችን እኒ ለተወሰነ ደቂቃ ነው የምቆየው። ስለዚህ እናንተ የመጣችሁት እዚህ ሀገር ላይ እራሳችሁ ከባለሙያ ተረጋግታችሁ መጀመሪያ እንደመጣችሁ ወደ ቢዝነስ ለመግባት አትቸኩሉ። ተረጋጉ። አካባቢውን አጥኑ። ሰውን እዩት፣ ባህሪውን እዩት። የቤተሰቦቻችሁን ባህሪ በደንብ እወቁ። ምንድን ነው የሚፈልጉት? ከእናንተ መርዳት ነው? ማጥፋት ነው? መጉዳት ነው? ማማረር ነው? ምንድን ነው የሚፈልጉት የሚለውን አጥኑ። ጸበል ተጠመቁ። ብዙዎቻችሁ የመለፍለፍ አጋንንት ይዟችሁ የምትመጡ ሰዎች አላችሁ። የመጮህ ለምን ማዳም 5 ዓመት እና 6 ዓመት ታምቡራችሁ እስኪገነጠል ስለምትጮህባችሁ እዚህ መታችሁም ጩኸት ነው። ቤተሰብ የሚሰማ እንኳን አይመስላችሁ። እንደዚህ እዚህ ነገር ደግሞ በኑሮ የናቆ አይምሮ የናወዘ ቤተሰብ ስጮይበት ጭራሽ ሌላ ነገር ነው የሚያስበው። ቀስ ብሎ ማውራት የሚባል አልተፈጠረም። ለምን ማዳም እዛ እያለ ስለምትጮህ ያ ጩኸት adapt ስላደረገባችሁ እዚህ መታችሁ ጩኸቱ ነው የሚሰማችሁ። ያን ጩኸታችሁን በጸበል አስወጡት። መጀመሪያ በጸበል አስወጡት። በጸበል አስወጡት።
እና ሰምታችሁታል እንግዲህ ሳሚ፣ እኛ የምናጠፋው ጥፋት በጎን አለ። እሱ ደግሞ የሚመክረን አይን አይኑን አይን አይኑን አናት አናቱን ምክሩን በቃ ከምክር ውጣ፣ እኛንም አታስጨንቀን። በቃ እንኳንም ዘና አለችበት። በቃ በ60,000 ብሩ እሷ ይሆነኛል ካለች ደግሞ ሁሉም ሴት አይደለም፣ ሁሉም ሰው አይደለም። አንድ ሰው አጠፋ ተብሎ ሁሉንም በጅምላ መናገር ይከብዳል። እኛ እናማ ማለት የፈለግኩት እየጨነቀን ነው። ብዙዎቻቸው ያንተን እየሰሙ በጎን የሚያጠፉት ጥፋት ወይም የምናጠፋው ጥፋት አለ። አንተ ደግሞ አናት አናቱን ምክር ስለምትመክረን፣ እውነት እውነቱን ስለምትመክር ሾጥ ያደረጋቸው ብዙ ልጆች አሉ። እና ስለዚህ ምክሩን ቀነስ አድርገው እንዴ በቃን እንዴ እኛ ሺህ ዓመት አንኖርም። ምክሩን ቀነስ አድርግልን፣ አስብ እንጂ ለኛም እዚህ የምናጠፋው ጥፋት አለ፣ የምናደርገው ነገር አለ። እንዴ አንተ ደግሞ ሁሌ እኛን ብቻ ሸቃሎቹን ብቻ ትመክራለህ። ሁሌ እኮ ነው። እኔ አሁን አሁን ሰልችቶኛል፣ እየጨነቀኝ ነው። ያንተን ምክር ስሰማ ጭንቅ ጥብብ ይለኛል። ከዚ መስማት አቆሜያለሁ አሁን አሁን ማለት ነው። እና እባክህን ቀነስ አድርገው፣ በመሀል መሀል ክፍተት ስጠን፣ ሁሌ አታስጨንቀን። ሁሌ 13 አመት ሰርታ፣ 14 አመት ሰርታ፣ 20 አመት ሰርታ ይሄ ብሯ ተበላች፣ ወደቀባት፣ ገደሏት፣ ምና አባቷ ከዳት፣ ቤቷን እናቷ ከዳቻት፣ ምኗ ከዳት፣ እንደዚህ ስራ ፈተው ተንገላተቱ፣ በባህር መጡ፣ በቤሩት መጡ፣ ወደዛ ወይ በቃ ኸላስ ይበቃል። እውነት በጣም እየጨነቀን ነው። እኛ ስልችት ሳይሆን ጭንቅ ጥብብ እያለን ነው እንዴ። ቆይቶ ቆይቶ ዝም ብለን ሁሌ ስንሰማ ስንሰማ አንድ ቀን ሾጥ ያደርገናል እንዴ። ስንት ብዙ ሰዎች እኮ የሚጨንቃቸው ሾጥ የሚያደርጋቸው አሉ። ቀነስ አድርገው በመሀል መሀል ምክሩን ተወት አድርገው በመሀል እረፍት ስጥ እንዴ። እውነቴን ነው የምላችሁ፣ እኛ ሰልችቶናል። በቃ ምክር ሰለቸን፣ ሾጥ ሊያደርገን ነው። እና ስለ ምክሩ ከልብ እናመሰግናለን። በመሀል መሀል ክፍተት ስጠን፣ አታስጨንቀን እያልኩኝ ነው። ቪዲዮን ስለተጠቀምኩኝ ደግሞ በጣም ይቅርታ። ሌላ ደግሞ እስቲ አንድ ቪዲዮ ላሳያችሁ፣ የሚሰዳደቡትን ልጆች ማለት ነው። እንደዚህ ወራዳ አይነት ልጆች ነው ያሉት። እውነት ለመናገር በጣም ያሳፍራል። እየገቡ የአንተ የአማራ እንደዚህ፣ የኦሮሞ እንደዚህ፣ ይሄ ማረቆ እንደዚህ፣ ይህ አርፈሽ ስራሽን አሰሪ። ደግሞ እኮ እንዳለ እዚህ እንደ እኔ አረብ ቤት የተቀጠሩት እኮ ናቸው እንደዚህ የፈላባቸው። ምን ነው ፈላባችሁ? ይሄኔ እኮ ሳተኙ አድራችሁ ነው፣ ሳበሉ ሳጠጡ ሳትታጠቡ ለወሬ ብቻ ስትሉ ማለት ነው። ራሳችሁን ጥላችሁ ለወሬው አፋችሁን አርጋችሁ እየወጣችሁ በዘር ሰውን የምታባሉ፣ ሰው ጥላቻ እርስ በራሱ እንዲጣላ ጥላቻን የምታሰብኩ እናንተ ናችሁ። ስሙት ቪዲዮ።
ሀዲያን ሀዲያ ስም አትጥሪ። ኮተታ ምን አባቷ ነው እዚህ ጋር ትበጣጠሳለች? ቆሻሻ። ሀዲያ ሀዲያ አትበይ። ራስሽን ችለሽ ተሳደቢ።
ሀዲያን ብሔር ብሔረሰብ
አንድ ነገር እየሰማሽ ነው። ሀዲያ ማለት ነው ራሱን ችሎ የሚኖር ብሔረሰብ ነው። እኮ ዝም በይ አንቺ። ሀዲያ መወከል አትችይም። ሀዲያ ሀዲያ አትበሉ። ሀዲያ ለራሱ አርፎ ተቀምጧል። እሺ እንደናንተ ብስብስ አይደለም። ቆሻሻ።
ሀዲያን ስትሳደብ ለምንድን ዝም በይ የምትያት? ለምን አንቺ ማን ስለሆንሽ?
ገብተሽ ሀዲያን ማሰደብ የለብሽም። User አትንፊር ሀዲዱን ሲሰኮ ተወሮኔ እንዴ።
ዝፍት ነሽ የማትሰቢ ማለት
ምን ቤት ነሽ? ሀዲያን ለማሰደብ እዚህ ጋር አንቺ ምንድን ነሽ? ምንድን ነሽ? አንቺ ምንድን ነሽ?
ውሻ።
ሀዲ ብቻ።
ሀዲያ ከማንም አፍ የማይጠራ ወንድ ነው። የወንዶች ወንድ ጀግና ነው። ቆሻሻ በእናንተ የማይጠራ ውሻውላ። ሀዲያ ወንድ ነው። ሀዲያ ምን ታናሽ ብሔር ያለው እንዴ? አናሳት ያልሽ መጀመሪያ ራስሽ ማን
ዝም በይ። ሀዲያ ሀዲያ አትበይ። ራስሽን ችለሽ ተሳደቢ። አንቺ በጣም ስሚ፣ ሀዲያ ሀዲያ አትበይ። ራስሽን ችለሽ ተሳደቢ፣ ወይም ስለማረቁ አውሪ። ሀዲያ አትጥሩ ማንን
ንፍጥ ነሽ ንፍጥ። እኔ ሀዲያ ስትሰደብ የገባሁት ገባሽ? እኔ ማንነት ያለኝ ሰው ነኝ። ቆሻሻ ዝፍት ነሽ። ደደብ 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 የማትረቢ ውሻ።
ማረቆ አንቺ ግማታም አንቺ እየታለሽ ማለት ነው።
ነገሩ ሀዲያ ከብሔር
የምትባለው
ማለት ነው። ውሻ ስለ ሀዲያ እንደ መጀመሪያ በገባሽ ውሻ ምን የማይረቡ ነው። በአላህ ክፍት ምን ነው እና የሩዝ ስለጠገባችሁ ስለ ብሔር ብሔረሰብ እዚህ ጋር
እና እንደ እናንተ ማለት ነው የእኛ አማራ ሴቶች ሸርሙጥነት አንሰራም እና ንጹህ ናችሁ በቃ። እናንተ ናችሁ።
ስለ ሀዲያ እንዴ
አማራ ሴቶች
ስለ ሀዲያ መጀመሪያ
እናንተ ሸርሙጦች እናንተ
ደግሞ
ማለት ነው።
ስለ ሀዲያ ታሪክ ብታነቡ ሀዲያ ወይ ጉድ! ዛሬ እናንተ ደግሞ ስለ ሀዲያ
ያው ሰማችሁት ምን እንደሚሉ፣ ምን አይነት ወራዳ ሰዎች እንደ ደግሞ ሴቶች ናቸው። እውነት ነው። በጣም የሚያስጠላ ነገር ደግሞ ጠቅላላ ነገረኛ መርዞቹ ሴቶቹ ናቸው። አይገርምም? እኛ ሴቶቹ ነን። እያንዳንዳቸው አሁን አረብ ሀገር ያሉት ናቸው። ምን ነው ስራ ጠፋባችሁ? ምን ነው መንገዳችሁን ሳታችሁሳ? ምን ነው የምትሄዱበት መንገድ አልጠፋችሁ? ኩሽና የመዳም ኩሽና ጠፋችሁና ነው እንደዚህ guest ላይ እየወጣችሁ ተሰብስባችሁ የምትባሉት እርስ በራሳችሁ። እናንተ ደግሞ ሲጀመር ምን ብታረጉ እኔ እንደዚህ ነኝ፣ እኔ እንደዚህ፣ እኔ የዚህ ብሔር ነኝ፣ እኔ የዚህ ብሔር ነኝ ብትሆኑስ ምን ልጠቅሙ፣ ምን ልታረጉ ነው ለኢትዮጵያ? ሲጀመር እንደናንተ አይነቶቹ እኮ ምንም ሸክም ነው። የሚገርመው ነገር እንደውም ለሀገር ሸክም ነው እንደናንተ አይነቶቹ ማለት ነው። እና ለምንድን ነው እንደዚህ እርስ በራሳችሁ የምትጣሉት? ሌላውም ሰው እንዲጣላ የምታደርጉት ሆን ብላችሁ ይመስለኛል እኔ ማለት ነው። ሆን ብላችሁን ባታረጉት ደግሞ ይሄ የመጨረሻ ብልግና ድድብና የድድብና ጥግ ነው። እንደዚህ ተሰብስባችሁ guest ላይ በብሔር መጣላት፣ መሰዳደብ ከዚህ ሁለት ሶስት የሳይ ቲክቶክ ላይ ማለት ነው። አረ እንደው ይሄ ቲክቶክ እንደው ከመጣበት ይጥፋ። እውነት ሁሉ ነገር እዛ ነው። በቃ ወንዶቹም ተሰብስበው የሚሰዳደቡት እዛ ነው። ምን ልታደርጉ እናንተ ሲጀመር ምን ልጠቅሙ ነው ለሀገራችሁ? ምንስ ታደርጋላችሁ? እስቲ ተናገሩ። ምን የምትጠቅሙት ነገር አለ? ምን የምታደርጉት? የአንድ ሰው ህይወት አትርፉ ብትባሉ እኮ አታተርፉም። እዚህ እየወጣችሁ ዝም ብሎ የአማራ፣ ኦሮሞ፣ ትግሬ፣ ጉራጌ የሆነ ነገር ምናምን የሚለውን ስም ስሙን ብቻ ስለምታውቁ ነው ስም ስሙን እየጠራችሁ የምትሳደቡት እንጂ ስለምንም ታሪክ አውቃችሁ አይደለም። ስለምንም ነገር እውቅና ኖራችሁ አይደለም።
አዋቂ ሰው እንደዚህ አያደርግም ሲጀመር ማለት ነው።